የኢትዮጵያ ካቶሊካዊት ቤተ ክርስቲያን ከሐዋርያዊ ስራዎች ጎን ለጎን በተለያዩ ማህበራዊና ልማታዊ ስራዎች በመሳተፍ ከፍተኛ እንቅስቃሴዎች ታደርጋለች። እነዚህ ማህበራዊና ልማታዊ ስራዎች በሀገራችንም CRS በመባል የሚታወቀው የካቶሊክ እርዳታ ድርጅትና በየሀገረ ስብከቱ በሚገኙ ጽሕፈት ቤቶችና ሌሎች ተቋማቶች አማካኝነት ታከናውናለች።
ትንሽ ጠቅለል አድርጌ CRS ምን ይሰራል ኢትዮጵያ ውስጥ ከሚለው ብጀምር፣ እንግዲህ በዓለም አቀፍ ደረጃ በርካታ ሀገሮች ውስጥ እንሰራለን። የኢትዮጵያው ፕሮግራም ትልቁ ፕሮግራም ነው እና አብዛኛዎቹን ክልሎች cover እናደርጋለን። የምንሰራቸውም በርካታ ሴክተሮች ናቸው። በውሃ ልማት ላይ፣ በግብርና ስራ ላይ፣ በጤና፣ በትምህርት፣ በሰላም ግንባታ እና በሌሎቹም በርካታ ስራዎች የእርዳታም ይሁን በመልሶ ማቋቋም፣ በልማት ስራዎች በርካታ ስራ እየሰራን እንገኛለን። እና አንዱ ትልቁ ስራ ላለፉት 4-5 ዓመታት ከ4 ሚሊዮን ሕዝብ በላይ ተጠቃሚ ያደረገው ስራ የውሃ ስራ ነው። እና ይሄ የውሃ ስራ በሀገሪቷ ውስጥ በበርካታ ቦታዎች ላይ፣ ከአማራ ክልል መተማ፣ ሌሎች ቦታዎች ላይ፣ እንደዚሁም ኦሮሚያ ውስጥ ሶማሌ ክልል፣ ድሬዳዋ አካባቢ፣ ደቡብ ላይ ብዙ ቦታዎች ላይ እንሰራለን። እና ይሄ የውሃ ስራ አንዱ ትልቁ ነው። እንግዲህ ለእኛም እንደ country program ም እንደ ኤጀንሲም ትልቁ priority ሰጥተን የምንሰራው የውሃ ስራ ነው። እንግዲህ ይህን 2 ቀን ደግሞ እንዳያችሁት ከክቡራን የፓርላማ አባላት፣ የቋሚ ኮሚቴ አባላት ጋራ በመሆን፣ ከውጭ ጉዳይ ሚኒስትር የተገኙ ባለሙያ ኃላፊዎች በተገኙበት፣ እንደዚሁም ከሲቪል ማህበራት ድርጅቶች ባለስልጣን ባለበት፣ የዞንና የወረዳ አስተባባሪዎች እና ሌሎቹም ከፍተኛ ኃላፊዎች በተገኙበት የውሃ ስራዎችን እያስመረቅንና ለህዝብ እያስረከብን እንደዚሁም የህብረተሰቡን ደስታ በመካፈል ላይ ነው የምንገኘው። እኛ ብዬ ስናገር የካቶሊክ ቤተክርስቲያን ጋር ነው ትልቁን ስራ የምንሰራው። ሀረርጌ ላይ የሀረርጌ ካቶሊክ ቤተክርስቲያን ይህንን በግንባር ቀደምትነት ስራውን እየሰሩ የሚገኙት እነሱ ናቸው። ይህንን እነሱን በማገዝ፣ ለነሱ ድጋፍ በማድረግ ይሄ ስራ በአጭር ጊዜ ውስጥ ነው የተጠናቀቀው። በዋጋ ደረጃም እንደዚሁ ዝቅተኛ ዋጋ የወጣበት ነው። እንደገና በአጭር ጊዜ ውስጥ ተጠናቆ ለህብረተሰቡ አገልግሎት የዋለ ስራ ነው። እና እንግዲህ ይህንን ስራችንን ወደፊት ከኢትዮጵያ ካቶሊክ ቤተክርስቲያን national office ኡ እንደዚሁም ከሀገረ ስብከቶች ጋር ሆነን የበለጠ አጠናክረን የምንቀጥለው ስራ ነው የሚሆነው በየሀገሩ።
HCS እንግዲህ የሀረርጌ ካቶሊክ ሴክሬታሪያት በጣም ብዙ ስራዎች ነው የሚሰራው። Almost ቅድም ሰምታችሁት ከሆነ እንደተገለጸ ወደ አምስት ክልልን ያካልላል። ይህ ማለት ሶማሌ ላይ ይሰራል፣ ኦሮሚያ ይሰራል፣ ሀረሪ ላይ ይሰራል። Partially ሀረሪ ላይ ማን ነው አፋር ክልል ውስጥ የተወሰነ part ይሰራል። ስለዚህ በአጠቃላይ ለብዙ ህዝብ እንግዲህ direct beneficiary ብቻ የሚባለው ወደ 1.2 ሚሊየን ህዝብ ነው። ይሄ የተለያዩ ሴክተሮች ያሉት፣ ትልቁ እና የአንበሳ ድርሻ የሚባለውን የያዘው ውሃ እና የመስኖ አነስተኛ መስኖዎች ናቸው። ከዛ ግብርና ላይ ይሰራል፣ ጤና ላይ እንደዛው፣ በትምህርት ላይ እንዲህ peace building የሚባል አለ። ይሄ በአካባቢ ግጭቶችን በማስወገድ ላይ ትልቅ ስራ ይሰራል። ሌሎች gender እና የሴቶችን ስርዓተ ጾታ ላይ፣ እዛ ላይ በተለይ ከ gender ጋር በተያያዘ ስራዎች ይሰራል እና ሁሉም ለአንድ ለሰው ልጅ የሚያስፈልጉት development ላይ ሁሉ ይሰራል። ስለዚህ emergency ላይ አለ፣ በአጠቃላይ development ላይ አለ። ቅድም እንዳለው ከ social ኡ ጋር የተያያዘ ብዙ ስራዎች ናቸው የሚሰሩት።
የካቶሊክ እርዳታ ድርጅት በሀገራችን ካሉ መንግስታዊ ያልሆኑ ተቋማት መካከል አንዱና በበርካታ የሀገራችን ክፍሎችም ዘርፈ ብዙ ድጋፍና እርዳታዎችን በሚሊዮኖች ለሚቆጠሩ ሰዎች እያቀረበ የሚገኝ አንጋፋ ተቋም ነው። ከእነዚህም ስራዎቹ መካከል ከሀረር ሀገረ ስብከት ካቶሊክ ጽሕፈት ቤት ጋር በመተባበር ያከናውነውና ሐምሌ 16 ቀን 2017 ዓ.ም በሶማሌ ክልል ከጅግጅጋ ከተማ 70 ኪሎ ሜትሮች ርቀት ላይ የምትገኘው ፋፈን ዞን ሸበሌ ወረዳ ያስመረቀውን የቦደሌ ንጹህ ውሃ ፕሮጀክት መጥቀስ ይቻላል።
የካቶሊክ ሪሊፍ ሰርቪስ፣ ሀረሪ ካቶሊክ ሴክሬታሪያት፣ HCS በጋራ ብዙ ጊዜ እንደ ውሃና ኤነርጂ ሚኒስቴር የሚሰሯቸውን ስራዎች እንከታተላለን። ወደ መሬት ወርደን ከሚኒስቴር መስሪያ ቤት ከድርጅቱ ሰራተኞችና የስራ ኃላፊዎች ጋር በጋራ በመሆን በየጊዜው እየመጣን መሬት ላይ ያለውን እውነታ ለማየት እንሞክራለን። እዚህ በዛሬው የመረቅነው ፕሮጀክት ላይ አንዱ የወሰድኩት ትልቁ ትምህርት አንደኛ እንደ ውሃና ኤነርጂ ሚኒስቴር በስትራቴጂ እና በልዩ ትኩረት ሊሰራባቸው ይገባል ብለን የምናስባቸው የደከሙና እየተበላሹ ያስቸገሩ ጉድጓዶችን መጥረግ፣ rehabilitate አድርጎ በአዲስ መልኩ አገልግሎት እንዲሰጡ አቅም መፍጠር ላይ ነው። ስለዚህ ይሄ ጉድጓድ አዲስ ጉድጓድ አይደለም፣ ነባር ጉድጓድ ነው። ነገር ግን CRS HCS ጉድጓዱን ጠርገው አስተካክለው አቅም ፈጥረው እንደ አዲስ refresh አድርገው ነው እንዲያስጀምሩ ያደርጉት። ሁለተኛ በመሰረታዊነት እንዳልኩት ጀነሬተር ነው። ጀነሬተር በየጊዜው በየ6 ወሩ በየአመቱ servicing ይጠይቃል። ሲበላሽ ብቻ አይደለም maintenance ቢጠይቀው፣ በየጊዜው service ይጠይቃል። ቅባት ይፈልጋል፣ መጠገን አለበት፣ መፈተሽ አለበት። ልክ እንደ መኪና በየ5000 ኪሎ ሜትሩ service እንደሚደረግ ሁሉ ጀነሬተርም service ይፈልጋል። ከዛ ሁሉ ጣጣን የገላገሏቸው። እንደምናውቀው ይሄ አካባቢ አርብቶ አደር ማህበረሰብ ነው። በዙሪያችን አሁንም እያየን እንዳለ ነው። ብዙ ህዝብ አለ፣ ብዙ ማህበረሰብ አለ፣ ብዙ እንስሶች አሉ። Pastoralist community ነው። አርብቶ አደር እንደመሆኑ መጠን ከፍተኛ የውሃ ፍላጎት አለ። ሌላ አማራጭ የላቸውም እና livelihood ኣቸው የተመሰረተው በውሃ ላይ ነው። በውሃና በእንስሶቻቸው ላይ ነው። እንስሳትን በአግባቡ አርብቶ የሚፈልግባቸው ምርት ለማግኘት የግዴታ የውሃ አቅርቦት fundamentally እጅግ እጅግ በጣም ከምንም በላይ የሚያስፈልጋቸው የውሃ አቅርቦት ነው። ዛሬ እንዳየነው ይህንን ፕሮጀክት አንደኛ ከዲዝል ከጀነሬተር ገላግለው ሶላር አድርገውታል። ከዚህ ቀደም የነበረባቸውን የመጠጥ ውሃ አቅርቦት ችግር በአካባቢ ላይ እጅግ በጣም ከሩቅ distance ነው መጥተው ሂደው የሚቀዱት የነበረውንም structure ኦች አይተናቸዋል። አሁን ይሄ ለሴቶች ለእህቶች፣ በተለይ ለልጃገረዶች ትልቅ ግልግል ነው፣ ትልቅ እፎይታ ነው። ጊዜያቸውን በትምህርት ላይ፣ ጊዜያቸውን በስራ ላይ፣ ጊዜያቸውን ልጆቻቸውን በማሳደግና በመንከባከብ ላይ፣ ጊዜያቸውን በ economic ስራ፣ ከታች የምታየው ብዙ እርሻ ማሳ አለ። ስለዚህ የግብርና ስራቸው ላይ ጊዜያቸውን እንዲያባክኑ ውሃ ከመፈለግ ባሻ ተቆጥበው ወይም ተገላግለው ወደ economic activity የሚሄዱበትን እድል ሁሉ ይፈጥራል። ስለዚህ ይሄ ፕሮጀክት የመጠጥ ውሃ አቅርቦት ብቻ ሳይሆን የህብረተሰቡን የአብሮነት፣ የአንድነት፣ የአብሮ የመኖር የመቆየትንም እሴት የሚያጠናክር ነው ማለት ነው።
አጋዥ የሆኑ በተለይ መንግስት በሁሉም አካባቢዎች ላይ ደርሶ ማህበረሰቡ የሚያነሳቸውን ጥያቄዎች ወይም የልማት ችግሮች መፍታት አይችልም። ይህንን አጋዥ ሆኖ የሚያግዙ የተለያዩ መንግስታዊ ያልሆኑ ድርጅቶች አሉ። ከነዛ ውስጥ አንዱ CRS ፕሮጀክት በሱ የሚሰሩ ፕሮጀክቶችን ነው መተን ያየነው። ከዛ እዚህ እኔ የተረዳሁት አሁን እዚህ ቦታ ላይ መጥቼ ባየሁት አንድ አራት ነገሮችን ተረድቻለሁ። አንደኛ የማህበረሰቡ ችግር ምንድን ነው የሚለውን ነገር በደንብ ለይተው ያንን ችግር ሊፈታ የሚችል ስራ ተሰርቷል። አሁን እዚህ ጋር የንጹህ መጠጥ ውሃ እና ለእንስሳት አካባቢው አርብቶ አደር አካባቢ ነው። እንስሳቶቻቸውን ውሃ ማጠጣት ከሰው ሕይወት ያልተናነሰ ስራ ነው እዚህ ቦታ ላይ የሚሰሩት ወይም የሚፈልጉት። ያንን ፍላጎት ሊያሟላ የሚችል የውሃ አቅርቦት ነው ያየሁት። ሁለተኛ ሀብትን በአግባቡ እንድንጠቀም አድርጓል ይሄ ድርጅት የሚል ነገር አለኝ። አሁን በዚህ አካባቢ በረሃማ አካባቢ ነው፣ ግን ደግሞ የከርሰ ምድር ውሃ አለን። ይሄንን በአግባቡ እንድንጠቀምም አድርገዋል። እዚህ በረሃ ቦታ ላይ አርብቶ አደር ያለበት ቦታ ላይ ንጹህ መጠጥ ውሃ እንዲያገኙና ለእንስሳቶች ውሃ እንዲያገኙ ማድረግ ቀላል አይደለም። So በዚህ ጥናት አጥንተው ይህን ውሃ እንዲወጣ እንዲጠቀሙ ማድረጋቸው ትልቅ ነገር ነው። ይህንን አይቻለሁ። ሶስተኛ አዳዲስ ቴክኖሎጂዎችን ተጠቅመዋል። በጣም የፈጠራ እንትናቸው ራሱ በጣም ጥሩ ነው፣ የሚበረታታ ነው። ሌሎች መንግስት ያልሆኑ ድርጅቶችም ከዚህ ትምህርት መውሰድ አለባቸው ብዬ አስባለሁ።
ፕሮጀክቱ ለህብረተሰቡ ትልቅ ፋይዳ አለው። አንደኛ አካባቢው በጣም ዝናብ አጠር ቦታ ነው። ዝናብ አጠር ቦታ ከመሆኑ አንጻር ህዝቡ ውሃ ችግር አለበት ማለት ነው። ይህንን ችግር በዘላቂነት የሚፈታ ፕሮጀክት ነው ማለት ይቻላል።
የካቶሊክ እርዳታ ድርጅት ከሐረር ሀገረ ስብከት ጽሕፈት ቤት ጋር በመተባበር በርካታ የንጹህ መጠጥ ፕሮጀክቶች በተለይም እጥረት ባለባቸው አካባቢዎች ያበረከቱ መሆናቸው ይታወቃል። ከእነዚህ መካከል ሌላኛው በምስራቅ ሐረርጌ ፈዲስ ወረዳ ኡመር ኩሌ ቀበሌ የቦሬሆል ንጹህ ውሃ ፕሮጀክት ይገኛል። የቦሬሆል ንጹህ ውሃ ፕሮጀክት በተለይም በአካባቢው በውሃ እጦት ለሚሰቃዩ ማህበረሰቦች ትልቅ መፍትሄ ይዞ የመጣ መሆኑን ከማህበረሰቡ በተጨማሪ በጉብኝት መርሃ ግብሩ የተገኙት በውጭ ጉዳይ የዲያስፖራ ጉዳዮች ጀነራል ዳይሬክተር ክቡር አምባሳደር ፍጹም አርጋ አመላክተዋል።
CRS HCS የሚባለው ድርጅት ፕሮጀክቱ ባለቤት ሆኖ ብዙ ስራ የሰራ ቢሆንም፣ ቴክኖሎጂውን ያመጣ ቢሆንም፣ ህብረተሰቡም ደግሞ ከተወሰነ ውሃ ሽያጭ ላይ እያስፋፋ ሄደበት እድል ስላለ ህብረተሰቡ ባለቤት መሆኑ በጣም በጣም ትልቁ የውጤታማነቱ ምክንያት ነው ብዬ ወስዳለሁኝ እና በነበረኝ ቆይታ በጣም ደስተኛ ነኝ። ይህንን እድል ወደ ሌሎች እንዲዳረስ ከፕሮጀክት ጽህፈት ቤቱ ጋር ሆነን እናገራል ማለት ነው።
ይህን ውሃ በማግኘታችን በጣም ከፍተኛ ለውጥ ነው ህይወታችን ላይ ያመጣው። ከአሁን በፊት ውሃ ለመቅዳት እናቶቻችን፣ እህቶቻችን፣ ወንዶችም ጭምር ትልቅ ገደልና ወንዝ ሄደው ነበር በአህያ ጭነው የሚያመጡት። አሁን ግን እዚሁ በሰፈራችን ውስጥ በማግኘታችን ከአሁን በፊት ይፈጠር የነበረውን ትልቅ ክፍተትና ድካም እንዲሁም ደግሞ የተለያዩ አደጋዎች ያጋጥሙ የነበረው ማህበረሰብ ማትረፍ ችሏል። ይህ ውሃ እዚህ በመሰራቱ ምክንያት ከሁሉም በማስቀደም ይሄ እንዲሆን ላደረገው ፈጣሪ እናመሰግናለን። በመቀጠልም ይህን ስራ እንዲሰራ ላደረጉት የቤተ ክርስቲያን ተቋማት ከፍ ያለ ምስጋና ለማቅረብ እንወዳለን። ይህ ውሃ በጣም ትልቅ ለውጥ አምጥቶልናል። ከአሁን በፊት ውሃ ለማምጣት 3 እና 4 ኪሎ ሜትር የምንሄድባቸው አጋጣሚዎች በጣም ብዙ ናቸው። ውሃ ለመቅዳት ብቻ ሲባል ልጆች ትምህርት ቤት ይቀሩ ነበር ወይም ደግሞ ትምህርታቸውን አይከታተሉም ነበር። ታዲያ ይሄ ውሃ እዚህ በመሰራቱ ይሄ ሁሉ ነገር ነው ያስቀረልን። ለተሰራው ስራ እያመሰገንን ትንሽ ምናልባት በቀጣይ ደግሞ እዚህ የተሰሩ ስራዎች ላይ ያልደረሰባቸው ሰፈሮች ላይ ቦኖች ማስፋፊያ ማግኘት ብንችል የተሻለ ደግሞ ተደራሽነት እንዲኖር ያደርገዋል። በጣም እናመሰግናለን።
እንግዲህ እዚህ መኖሩ ከአሁን በፊት እናቶች መስራት ያለባቸውን ስራ ትተው ውሃ በመቅዳትና ውሃ በማምጣት ብቻ ግማሽ ቀናቸውን ያሳልፋሉ። ይህ ሌሎች ስራዎችን እንዳይሰሩ፣ በሌሎች ነገሮች እንዳይሳተፉ አድርጓቸዋል። ውሃ ብቻ አንድ ስራ ሆኖባቸዋል። እንግዲህ በዚህ በኡመር ኩሌ ሰፈር ያልታሰበ ነገር ነው። ውሃ ይኖረናል፣ ንጹህ መጠጥ ውሃ አንድ ቀን እናገኛለን ብለን ምንም ሀሳብ አልነበረንም። ይህ ነገር ግን ዛሬ እውን ሆኖ አይተነዋል። ስለዚህ እስካሁን ለሰሩልን ነገር ከልብ እያመሰገንን በቀጣይ ደግሞ ስለሚሰሩልን ነገር እናመሰግናለን።
ካቶሊካዊት ቤተ ክርስቲያን በኢትዮጵያ በምታደርጋቸው ሐዋርያዊና ማህበራዊ ስራዎች አማካኝነት ለበርካታ ችግሮች መፍትሄ ያስገኘች ከመሆን ባለፈ በዘርፉ የምታደርገው እንቅስቃሴም እንደ ሀገር ያሉ ተግዳሮቶችን ከመቅረፍ አንጻር ጉልህ ሚና የሚጫወት ነው። ለዚህም እንደ አብነት የሚጠቀሰው በምስራቅ ሐረርጌ ዞን ባቢሌ ወረዳ የተቋቋመውን የንጹህ ምርመራ ማንሳት ይቻላል። በሀገራችን መሰል ስራዎች እጅግ ጥቂት በሚባሉ ቦታዎች የሚገኙ ከመሆኑ በተጨማሪ የውሃ ፕሮጀክቶችን ስራ የሚያስተጓጉልና በቁፋሮ የተገኙ ውሃዎችም ለመጠጥ አገልግሎት የሚውሉ መሆናቸውን ለማወቅ ርቀት መጓዝ ይጠይቅ የነበር ነው።
እንግዲህ ዛሬ እዚህ ምስራቅ ሐረርጌ ፈንዲስ ወረዳ ላይ ያየሁትን በተለይ ጠዋት ላይ የውሃ መመርመሪያ ጣቢያን ያየ ነው። ጣቢያው በጣም ዘመናዊ የሆነ፣ ትንሽ ቦታ የሚይዙ፣ digitize የሆኑ፣ ከስህተት የጸዱ፣ ውሃው ሊጠጣ ይችላል አይችልም፣ የኬሚካል ችግር ነው ያለበት፣ የባክቴሪያ ችግር ነው ያለበት የሚለውን የሚመረምር፣ ውጤቱን ደግሞ ከተገኘ በኋላ መታከም የሚገባበትን መንገድ እንዲታከም ውሃው ማለት ነው በማድረግ ህብረተሰቡ ውሃ ማግኘት ብቻ ሳይሆን ጤነኛ የሆነ ውሃ እንዲያገኝ ያስቻለና ይሄ መመርመሪያው ቀደም ሲል በተደረገልን ገለጻ መሰረት ወደ ራቅ ወዳለ ቦታ፣ አንዳንዴ ወደ ኦሮሚያ ሌላ አካባቢ ወይም ወደ አዲስ አበባ፣ እንደውም ቀደም ባለ ጊዜ እስከ ጀርመን ድረስ እየተላከ ይመረመር እንደነበርና sample ደግሞ በራቀ ቁጥር የ sample ይዘቱ ተቀይሮ ምርመራውም ትክክለኛ የማይሆንበት ሁኔታ ነበርና አሁን ይሄ በብዙ መልክ ተቀይሯል። Digitize መሆኑ፣ እዚሁ ቦታ ላይ መደረጉ፣ ከዛ ደግሞ ተከታታይ የሆነ በየወሩ ልክ እንደ ህዝቡ ብዛት ሕክምና ምርመራና ሕክምና ይደረግለት ንጹህ ውሃ እንዲያገኙ መደረጉ ትልቅ ትልቅ እድል ነው ማለት ነው።
የካቶሊክ እርዳታ ድርጅት ከሐረር ሀገረ ስብከት ጽሕፈት ቤት ጋር በመተባበር ከሚሰሯቸው ስራዎች መካከል የደን ልማት፣ ጥምር ግብርናና የወንዝ ዳርቻ ልማት ስራዎች ሌላኛው ነው። እነዚህ በተለይም ከስነ ምህዳር እንዲሁም ከሌላ ተፈጥሯዊና ሰው ሰራሽ የሚከሰቱ ችግሮችን ለመቅረፍ የሚያገለግሉ ናቸው። የሐረር ሀገረ ስብከት በድሬዳዋ ሀርላ ቀበሌ ከካናዳና World Resource Institution በሚገኝ ድጋፍ የ3 ዓመት እቅድ በመያዝ እየሰራ የሚገኘው የሰንካሳ ፕሮጀክት የዚህ ዓላማ ውጤት ነው። ድሬዳዋ በተለይም ከምስራቅ ሐረርጌ ከፍተኛ ስፍራዎች በሚመጣ ጎርፍ የምትጠቃ መሆኑ የሚታወቅ ነው። የሰንካሳ ፕሮጀክትም ይህን ተግዳሮት ለልማት የመጠቀም ሀሳብ ይዞ የተነሳ ነው። በዚህም ፕሮጀክት አካባቢያዊ ችግሮችን ከመፍታት በተጨማሪ የአካባቢው ነዋሪዎችም የስራ ዕድል ፈጥሯል። የካቶሊክ እርዳታ ድርጅት ከሐረር ሀገረ ስብከት ካቶሊክ ጽሕፈት ቤት ጋር በመተባበር ያከናውኗቸው የንጹህ ፕሮጀክቶችና የደን ልማት ስራዎች አካባቢውን መሰረት በማድረግ መፍትሄ ተኮር ሆነው የተሰሩ ናቸው። መሰል ስራዎች ከመንግስት ጋር በቅንጅት የሚሰሩበት ሁኔታ መፍጠር አስፈላጊ ከመሆኑ ባሻገር ማህበረሰቡም እንደ ራሱ ንብረት ሊንከባከባቸው እንደሚገባ የተገኙ ከፍተኛ የመንግስት ኃላፊዎችና የሕዝብ ተወካይ ምክር ቤት ሕግና ፍትህ ጉዳዮች ቋሚ አባላት አመላክተዋል።
እንግዲህ እንደ መንግስት የውሃና ኤነርጂ ሚኒስቴር እንደ ባለቤት ሆኖ ያወጣቸው ፖሊሲዎች አሉ። አቅሙ የቻለውን ያህል በጀት ይዞ ከዛ ደግሞ በክልሎች እንደዚሁ በጀት ተይዞ የሚሰሩ ስራዎች አሉ። ግን ያን ማዳረስ ስለማይቻል መንግስት እና ህብረተሰቡ ጋር ያሉ ፕሮጀክቶችን እንደዚህ አይነት ድርጅቶች እንዲያውቁ ተደርጎ ተቀናጀን መሰራት ይችላል።
ብዙ ርብርብ አድርገዋል ይህ ስራ እንዲሳካ እና ይህንን በግንባር ለሰሩት ሁሉ ከፍተኛ ምስጋና ለማቅረብ እወዳለሁ። ሁላችሁንም እዚህ ላይ አስተዋጽኦ ያደረጋችሁትን፣ የደገፋችሁትን፣ እንደዚሁም ከአሜሪካ የፈንዱን በማፈላለግ ድጋፍ ላደረጉልን በሙሉ በከፍተኛ ሁኔታ ላመሰግን እወዳለሁ። እግዜር ይስጥልን። በመጨረሻ ይሄ ውሃ ቅድም እንደተላለፈው መልእክት መጠበቅ አለበት። ብዙ ገንዘብ ወጥቶበታል። ብዙ ጉልበት ወጥቶበታል። ህብረተሰቡ ብዙ ድካም ደክሟል። ስለዚህ ይሄንን በቀጣይነት ለ15 ዓመት ለ20 ዓመት አገልግሎት እንዲሰጥ የእናንተ ጥበቃ፣ የህብረተሰቡ ጥበቃ፣ የክልሉ፣ የዞኑ፣ የወረዳው መስተዳድር ጥበቃ በጣም አስፈላጊ ነው። እኛም የበለጠ ድጋፋችንን አጠናክረን እንቀጥላለን። አብረን መስራታችንን እንቀጥላለን።
አሁን የተሰራው የመጠጥ ውሃ አቅርቦት መሰረተ ልማት ግንባታ ብዙ መዋለ ንዋይ ፈሶበታል። አሁን እንደ ውሃና ኢነርጂ ሚኒስቴር ብዙ ጊዜ ወርደን ስናይ አንዱ ችግር እና ጥንቃቄ ሊደረግበት የሚገባው ተጠቃሚው ማህበረሰብ እንደዚህ ፕሮጀክቶች ሲመረቁ የሚኖረና የሚሰማን ደስታ እንደተጠበቀ ሆኖ እኛ አሁን ዛሬ ሪባን ቆርጠን ከዚህ እንወጣለን። ከዚህ ከወጣንበት ሰዓት ጀምሮ ግን የክልሉ ውሃ ቢሮ፣ የዞን ውሃ መምሪያ፣ የወረዳ ውሃ ጽሕፈት ቤት ይህንን ተቋም በአግባቡ ጠብቀው የማስተዳደርና የሚፈለገውን አገልግሎት እንዲሰጥ የማስቻል የነሱ ስራ ነው።
እነሱ ሰርተው ለህብረተሰቡ አስረክበዋል። እዚህ አካባቢ ያለው ማህበረሰብ ከአካባቢው መስተዳደር አካላት ጋር በመሆን ፕሮጀክቱን መጠበቅ አለበት።
በአካባቢው ያለው የመንግስት መዋቅር ማህበረሰቡን አስተባብሮ አሁን በጀመሩት ይሄን አጠናክረው በደንብ ሊጠብቁት ይገባል። ይሄ ቴክኖሎጂ የሚፈልገው ነገር አለ፣ እንክብካቤ የሚፈልገው፣ ጥበቃ የሚፈልገው፣ መሰራት የሚገባቸው ከቴክኖሎጂ ጋር ተያይዞ መሰራት የሚገባቸው ስራዎች አሉ። እነሱን እንዲሰሩ መደረግ መቻል አለበት። ባለቤት መሆን መቻል አለባቸው።
የካቶሊክ እርዳታ ድርጅት ከሐረር ሀገረ ስብከት ጋር በመተባበር ያከናወናቸው የንጹህ አቅርቦትና ምርመራ የደን ልማት ስራዎች የ3 ቀናት ምርቃትና ጉብኝት መርሃ ግብር ላይ የሐረር አገረ ስብከት ጳጳስ ብፁዕ አቡነ አንጀሎን ጨምሮ የተቋማቱ የበላይ ኃላፊዎችና አባላት፣ ከፍተኛ የመንግስት ኃላፊዎች፣ ከውጭ ጉዳይ፣ ከውሃና ኢነርጂ ሚኒስቴር የሲቪል ተቋማት የበላይ ኃላፊ፣ ከህዝብ ተወካዮች ምክር ቤት ህግና ፍትህ ጉዳዮች ቋሚ ኮሚቴ አባላት፣ ፕሮጀክቱ በተከናወነባቸው አካባቢዎች የሚገኙ የከተማና የወረዳ አመራሮች እንዲሁም የአካባቢው ማህበረሰብ በተገኙበት ተከናውኗል። በፕሮጀክቶቹና ቤተ ክርስቲያኗ እያከናወነች ባለችው ልማታዊ ስራዎች ላይም ውይይቶች ተደርገው ገንቢ አስተያየቶችም ተነስተዋል። የካቶሊክ ቤተ ክርስቲያን ማህበራዊ እንቅስቃሴዎች መጠነ ሰፊ ከመሆናቸው በተጨማሪ በካቶሊክ እርዳታ ድርጅትና በሐረር አገረ ስብከት ጽሕፈት ቤት የሚሰሩ ልማታዊ ስራዎችም የዚህ አካል ናቸው። ፕሮጀክቶቹ የቤተ ክርስቲያኗን ማህበራዊ እንቅስቃሴዎች የሚደግፍ ከመሆኑ በተጨማሪ በተለይም በአካባቢው ማህበረሰብ ዘንድ ምስጋናን ያስተረፉ ናቸው። የካቶሊክ እርዳታ ድርጅት ከሐረር አገረ ስብከት ካቶሊክ ጽሕፈት ቤት ጋር በመተባበር ያዘጋጀው የ3 ቀናት የንጹህ ውሃ አቅርቦት ምርመራና ደን ልማት ፕሮጀክቶች በአካባቢው ማህበረሰብ በታላቅ ደስታና በተገኙት የመንግስት ኃላፊዎች ገንቢ አስተያየት ተጠናቋል። ውድ ተመልካቾቻችን፣ ይህንን ፕሮግራም ከሰላም ካቶሊክ ቴሌቪዥን በቦታው ተገኝተን አሰናድተንላችኋል። ቸር እንሰንብት።